በኢትዮጵያ በአንድ ቀን ብቻ 142 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ባለፉት 24 ሰዓታት በተደረገው 4120 የላብራቶሪ ምርመራ 142 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአጠቃላይ በሀገሪቱ በቫይረሱ የተያዙ ሰዎች ቁጥርም 1486 ደርሷል። ቫይረሱ የተገኘባቸው 84 ወንድና 57 ሴት ሲሆኑ የእድሜ ክልላቸውም ከ7 እስከ 78 ዓመት ውስጥ ይገኛል። በዜግነት 140ው ኢትዮጵያውያን ሲሆኑ ሁለቱ የፖርቹጋልና የጅቡቲ ዜጎች ናቸው። ቫይረሱ የተገኘባቸው 126 ከአዲስ አበባ፣ 2 ከአፋር ክልል፣ 7 ሰዎች ከኦሮሚያ ክልል፣ 6 ሰዎች ከአማራ ክልልና አንድ ሰው ከሶማሌ ክልል ናቸው። በተጨማሪም በትናንትናው ዕለት 15 ሰዎች ያገገሙ ሲሆን 9 ከሶማሌ ክልል፣ 6 ከአዲስ አበባ ከበሽታው አገግመዋል። አጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥርም 246 ደርሷል። በተያያዘ ዜና የሟቾች ቁጥር 17 ደርሷል። ከኮሮና ቫይረስ ጋር በተገናኘ የሶስት ኢትዮጵያውያን ሕይወት አልፏል። የመጀመሪያዋ የ71 ዓመት ሴት ከአዲስ አበባ፣ ሁለተኛው የ46 ዓመት ወንድ ከኦሮሚያ ክልል እንዲሁም ሶስተኛው የ40 ዓመት ወንድ የደቡብ ክልል ነዋሪ ነው። የመጀመሪያዋ ግለሰብ ሆስፒታል ውስጥ ሕክምና ሲከታተሉ የቆዩ ሲሆን ሁለቱ ሕይወታቸው አልፎ ለአስክሬን ምርመራ በሆስፒታል በተደረገ ምርመራ የኮሮና ቫይረስ ተገኝቶባቸዋል። አጠቃላይ በሀገራችን የኮሮና ቫይረስ የተገኘባቸውና ሕይወታቸው ያለፈው ሰዎች ቁጥር 17 ደርሷል። ኢትዮጵያን ሀብም ለሟች ቤተሰብ፣ ወዳጅ ዘመዶች መጽናናትን ይመኛል። የላብራቶሪ ውጤቶች እንደሚያሳዩት በህብረተሰቡ ውስጥ ባለው የቫይረስ ስርጭት ምክንያት ቫይረሱ የተገኘባቸው ሰዎች ቁጥር ከእለት ዕለት በከፍተኛ ፍጥነት እየጨመረ ነው። ለዚህም ማሳያ የመጀመሪያው ሰው በቫይረሱ መያዙ ከተረጋገጠበት ጊዜ ጀምሮ ባሉት 2 ወራት ውስጥ ቫይረሱ ከተገኘባቸው ሰዎች ቁጥር ጋር ሲነጻጸር ባለፉት 2 ሳምንታት ውስጥ ቫይረሱ የተገኘባቸው ሰዎች ቁጥር ከ3 በመቶኛ በላይ ጭማሪ አሳይቷል። በዚህም ምክንያት የታካሚዎች ቁጥር በመጨመሩ እንደ ሚሊኒየም አዳራሽ አይነት ለይቶ ማከሚያ ታካሚዎችን እንዲቀበሉ ማድረግ ተጀምረዋል። ስለዚህም ህብረተሰቡ የእጅ ንጽህናን በመጠበቅ፣ በቤት በመቆየት፣ ካልተቻለ ደግሞ ሰዎች በተሰበሰቡበት ቦታ ባለመገኘት፣ ከማንኛውም ሰው ጋር በ2 ሜትር ርቀት አካላዊ ርቀትን በመጠበቅ ራሱንና የሚወዷቸውን ሁሉ ከቫይረሱ እንዲጠብቅ ኢትዮጵያን ሀብ መልእክቱን ያስተላልፋል። በኢትዮጵያ በአንድ ቀን